ስሩ። ፎቶ ያላችሁ እኔ ወርዳለሁ። ፎቶ ያላችሁ ከታይ መግባት የምትፈልጉ ኑ ግቡ።
እዛ screenshot
ከፈለግ ለጥፋለሁ እዚህ ጋር።
አሁን ምን መሰለሽ፣ ቪዲዮም ስሩባት። ይሄ ብቻ አይደለም።
እሷ ማናይ ብላ ነው የምታስበው? ትናንትና ፍቅር ይዝች ህፃን ልጅ ላይ እንዴት እጇን ታነሳለች? እሷ አይደለች እንደ የአብርሽን እና የሩታን ህይወት የበጠበጠችው?
ትዳራቸውን
ዳኒን ለማጣበስ ስትል ማለት ነው። ዳኒን ለማጣበስ ስትል ይሄን ያደረገችው እሷ አይደለችም ወይ ነው የኔ ጥያቄ። እሷ አይደለችም ወይ ለዚህ ያበቃቻቸው? ትትንሻለል በመኪና እየተከተልኳችሁ ነው ብላ እህቴን ህይወቷን ከዚህ ጉዳ ወጣታለሁ እያለች ነገር ትቆሰቁስ የነበረችው እሱ አይደለችም ወይ? አብርሽ ደግሞ ይሄንን ሊያረግበት የቻለው ምክንያት ምንድን ነው? አንድ የፍቅርዬን ህይወት መልሶ ለመስበር ነው። ሁለተኛ ነገር ፍቅርዬ በሰው እንድትጠላ ለማድረግ ነው። ሶስተኛ ነገር ደግሞ ለምን አደገች ብሎ ነው እንጂ ዛሬ ከሜሪ ጋር ወስዶ አያስመታትም ነበር። አብርሽ ጥፋተኛ ነው። ፍቅርዬ እንደኔ ፍቅርን ከዚህ ቤት እንድትወጣ የማያረግ ግዴታ አለብን። ፍቅርዬ ከነሱ ጋር መስራትም የለባትም። በቃ ስራ ነው ብለን እስከ ዛሬ ትስራ ታርጋለች፣ እዚህ ደረጃ ትደርሳለች። ከአብርሽ ጋር ከሆነ ብለን አብርሽን ከነስህተቱ በፊት ያረጋትን እሷ ይቅርታ ትትልለት ከቤተሰቦቿ ጀምረን ይቅርታ አድርገን ተቀብለነዋል። አሁን ግን ከህይወቷ እንዲወጣ እንፈልጋለን። እሱ ማን ነው? ስራ ነው ብለን አምነን ምንም ብንቀበለውም እየተረገጠችም ምንም እያለች እኛ ስራ እንደሆነ እንኳ እያወቅን ከማንም ጋር እየተዋጋን አይደለም። እነሱስ ጋር እሱስ ጋር ስንሄድ ለምንድን ነው በዚህ ልክ ሜሪን አንጥቶ እሱ ፊት ሊያረጋት የቻለው? እሱ ማን ነው? ማን አገናኝ አረገው? ታገናኛት ለምን ትቷት ሄደ? እሺ በቃ እናንተ
ያስደረጋት ከሩታ አገናኝቶ ገፋቻት ዘጠል። አሁንም ደግሞ ከሜሪ ጋር ከዋናው ሜሪ ጋር ሄደ።
እናቴ ትችላታለህ እንደ ፍቅርዬ እኮ ግማሽ እንጀራ ንጣ እንጀራ በልታ የምታድሪ ናት። መሪ እኮ በቀን አንድ ሞሰብ እንጀራ ብትበላ አትጠግብም። ምክንያቱም በዚህ በተዘረገፈው ጨጓራዋ ልክ ነው የሚጠይቃት። እንዴ ይቺ ሆዳም።
እኔ
ወራዳ ክብር ማታቂ።
ቪዲዮ ከሰራውኝ አይቀር ከአብርሽ ጭምር ነው የምሰራ። አብርሽንም ዘቀዝቄ ነው የምሰራ።
አንድ ላይ
አብርሽ ጥፋተኛ ነው። በዛሬው አብርሽ ጥፋተኛ ነው። ጥፋቱ ከሜሪ ጋር መገናኘት እኔ ከዚህ በፊት comment ላይ አስቀምጫለሁ። አብርሽ ስራ ነው ብለን ተቀብለንሃል፣ አምነንህ።
ሁላችን አብርሽ ቤት ይሄን comment መጻፍ ያለብን ልጅቷን ያስደበደብኩ አንተ ነህ ብለን ነው መጻፍ ያለብን።
እንዴ ምክንያቱም የሩታን ህይወት የበጠበጠችው ፍቅር ናት፣ እንትን ሜሪ ናት። ሁለተኛ ነገር ደግሞ ፍቅርን በህዝብ ፊት ሊያስጠላ እሱ ብቻ ራዲያ እሱ ብቻ
ሲጀምር አይደለም። እኔ ሲጀምር ከመጀመሪያ ተናግሬ ነው ነጃ ቤት ገብቼ ከተናገርኩ ሰምተሽኛል። ተይ እንደዚህ እንዳትናደጅ ብለሽኛል።
ስሚ ስሙ፣
እኔ እኮ ብዬሻለሁኝ። ትክክል እኮ አይደለም።
አብርሃም ስሙ፣ ቆይ አንድ ጥያቄ አብርሃም አሁን ጠይቀው ምን መሰላችሁት? ቆይ ስሙ፣ ትላንትናም ያላደረገችው አድርጋለች ብሎ በህዝብ እስከ ዛሬ እንድትሰደብ ያደረገው እሱ ከነ ቤተሰቦቹ፣ ዛሬም ልጅቷን ጠርቶ አምጥቶ በመሪ ያስደበደበው እሱ። የልጅቷ ውርቀት ነው የሰው የሚመኘው እድገቷ አይደለም። ሀቅ ከሆነ
አይደለም።
ይበቃል። እኛ ደግሞ በዚህ ልክ ፍቅርዬ አይደለም መመታት ቀርቶ እጇን ማንሳት አትችልም። እንደዚህ ብላ እጇን መቀሰር አትችልም። እንጋደላታለን እንጂ ሜሪ ወታ ይቅርታ እስካልጠየቀኝ ድረስ የእሷ ልጆች ከመዘቅዘቅ አይድኑም። ይዘቀዘቃሉ፣ ይረገጣሉ።
Share share አድርጉላ። ሌሎች እኮ share share እያደረጉ ነው።
ገና ከዚህም አልፈን የእናትና የአባቷን ፎቶ እናመጣለን።
እናቷ አባቷን ከተገኘ
የሆነቿን ነገራችሁና አብርሽ
የተመጣለች
ለሜሪ share እያደረጋችሁ share እያደረጋችሁ
ሲጀመር እኮ ማለት ነው ሜሪ ማለት ወላሂ ሜሪ እንደው አሁን ፍቅር የሩታ ገዳፊዎች ከታይ የምትስቁ ልብ ብላችሁ ፍቅር አብርሽ ሌላ ሴት ጋር እንዳይሄድ ሰብስባ የያዘችላችሁ እንጂ ፍቅር አብርሽን ፈልጋ እንዳልሄደኝ እናንተም ታውቃላችሁ፣ እኛም ጠንቅቀን እናውቃለን። ይህንን ግን ማለት ነው ሜሪ የሩታን ህይወት አፈረሰች፣ ፍቅር ግን የሩታን ህይወት ታደገችላት። ይሄ እውነታና እውነታ ብቻ ነው።
እውነት ነው።
ወደፊትም ወደኋላም ሳትሉ ታብርሽ ጎን ቁማ።
እንት
እንደዚህ በእኔ በተነሳ እያናደርካቸው መቀጠል ትችላለህ ብላ ህይወቷን የታደገችላት የሩታ ውለታ የዋለችው ፍቅር እንጂ እናንተም አይደላችሁ፣ ማንም አይደለም። እውነተኛ ነገር ተተነጋገርን እዚህ ጋር ማለት ነው። ውሸት ከሆነ ውሸት በይኛ አንቺ ራስሽ። ፍቅር ከአብርሽ ጋር ምንም አይነት ግንኙነት እንደሌላት እናውቃለን። ለእናንተ ብላ ለራሷ ብላ ፉፉ ብሏል። ለሰው ብላ ለማስታረቅም ብላ ቢሆን ከእኔ ሸሽጋ አልነበረም ብሏል። ልብ ብላችሁ ከሰማችሁ ለማስታረቅም ከሆነ
ያስቀምጣት ልጅ ነበረች። እንዴት ተንከባክቦ ያስቀምጣት፣ እንዴት እንትን ብሎ እንዳስቀመጣት ብታውቁ ማለት ነው። ፉፉ ለሰው እንደዚህ እንዳትጋለጥ እንዴት አርቶ እንዳስቀመጣት ሰው አብርሽ አውጥቶ እንደዚህ ለዚህ ጉዳት ያደረጋት አብርሽ ነው። ለዚህ ጉዳት ሁሉ ያደረሳት አብርሽ ነው። ፉፉ
ሲጀመር ሜሪ የምትባለዋ ሴትዮ እሷ ማናት? Comment ላይ እነሱ ጋር እንዳታገናኝ ስራ ነው። መጨረሻውንም መጀመሪያውንም ሳታው እንዳትፈርዱ ስላለ ስራ ነው ብለን ተቀምጠናል። ስራም እንደሆነ ልባችን ያውቃል። ግን እሳ ከነዚህ ልጆች ጋር ለሱ ህይወት መሰቃቀል ምክንያት ከሆኑ ሰዎች ጋር ዙሮ ፍቅር ማገናኘት ምን ይባላል? እሱ ማን ነው? ሚስቱን ከቤት አስወጥቶበት እኮ የሄደው እንትና ነው።
ከፉፉ ጋር እንደገና ደግሞ ከለንትን ከሚዲያ አስቶ ቪዲዮ አስደቅኖ ፍቅርን ያስመታታል። ከፉፉ አጣልቶ ለምን እንደዚህ ያደርጋል? ለምን እንደዚህ ያደርጋል?
ሲጀመር እኮ እሱ ከሩታ ሲጣላ በፍቅር ሲመጣ ፍቅር ወደ እሱ የሄደችው ወላሂ ተከታታይ ቪዲዮውን ልብ ብላችሁ ካያችሁ ፍቅር አብርሃም ሌላ ሴት ጋር እንዳይሄድ ከሌላ ሴት ጋር ቪዲዮ እንዳይሰራ የምታረገው ጥረት እንጂ ፍቅር አብርሃምን ፈልጋ እንዳልሄደች ጠንቅቀን እናውቃለን። ለሩታ መስዋዕትነት እየከፈለኝ ነው። ግን እነሱ የሚሏት ፍቅር ባለጌ ናት። ላ ፍቅር ህይወት እየታደገች እንጂ ፉፉንም ጠልተው አይደለም፣ ምንም እያረገች አይደለም። ለዋነኝነት የሩታ ቤት ፈራሽ የመጀመሪያ መኪና ይዤ መጣ እህቷን እኛ ሜሪ ዋዛይቱ አይደለች። ሜሪ ይች ዘሆን ማለት ነው ትረገጣታለች። ፍቅር እዚህ ቦታ ሁለተኛ ነገር ወርቃ ስለተነሳች ምን ነው የዚህን ያክል አሽላላቸው ምቀኞች፣ አሲዶች።
የሁለታቸው ትዳር መፍረስ
እቺ ቂጧ ስላበጠ ደግሞ ሰው የፈራ መሰላት። እቺ ሮቶ አንዴ እዛ ትበጠብጣለች፣ እዛ ትበጠብጣለች፣ እንደ ሴጣን እየተሽከረከረች እቺ ጥንብ የበሰበሰች አሮጊት ማለት ነው።
አብሽ እኔ ከምሬ ነው። ስህተቶችን ሲሰራ እንደዚህ ነው ሲል አያለሁ። ሲሆን አሁን ያለበት ደረጃ መስሪ ነው።
አሁን እነሱ ምንድን ነው ልጅቷ እንደነሱ እንድትዋሽ ነው የሚፈልጉት።
አቷሽም። እሷ እኮ ምንጊዜም ቢሆን ወላሂ እንደሌላው አይደል። በሰራችው ቪዲዮ ላይ ምንጊዜም ቢሆን ትናገራለች። እያንዳንዷ ነጥብ አላት። ፍቅር የምትናገራቸው ሊያስረግጣትም አይችልም፣ ሊያሰድባትም አይችልም።
ሁሉ ነገር ያስረዳች እቺ ሜሪ የምትባል ቆሻሻ ሮቶ ልጆቿን ጥላ ሄዳ የማንም ጋር የምትጋደም ቆሻሻ ቅሟ መውጫ አድርጋ ነው የሸቀለች ኖረ። ደግሞ ዛሬ በጥፊ ያለችው እንጂ ፈጣሪ በጥፊ ይበላት በማይሻር ቃሉ።
ይቺ ቦርኮ ቦርኮ አፍ እሷ ማነኝ ብላ ነው የምታስበው?
ዳኒ
ነው ጥያቄ። እኔ ማነኝ ብላ ነው እሷ የምትሳደበው? እሷ ማናት?
ትዳር መፍረስ ተጠያቂ ዋነኛው ሩታ ናት። ምክንያቱም የመጀመሪያ ጓደኛዋ ከሆነ ቤት ይዛው መምጣት አልነበረባትም። እሺ በቃ አመጣችው፣ ተቀበለችው እና እንደመታረቅ ሆነው ተጫወቱ። ድጋሚ ደግሞ የሆነ ትዳሩ መፍረስ ምክንያት የሆነው ዳኒ፣ እንደገና ደግሞ የሚመጣው አቀናብረው አቀናብረው ፍቅር ጋር መጧት አስጠግተው። ለምን እንደዚህ ይደረጋል? ፍቅር ብትቀመጥ
ሲጀመር እኮ እዚህ ውስጥ ጭራሽ ከሜሪ ጋር የሚያገናኘው ፍቅር የለም። ምንም ሜሪ ጋር የሚያገናኝ አዎ፣ አንቺ እንዳልሽው የመጀመሪያ ፍቅረኛ ነው ብሎ ዳኒ አብርሽ ቤት ሄደ። እዛ ተበጣበጡ ተበጣበጡ። አሁን እኛ እንዴት ተበጣበጠን እንዴት ፍቅር በክብር ትቀመጣለች ብሎ እኛ አሁን እንዳለ ነው ስራ ነው ስንል አምን ብለን ተቀብለናል።
ይቺ ዘሆን እስከ ዛሬ እጇን ማንም አንስቶባት ቀርቶ አይደለም፣ እጅ ተቀስሮባት አታውቅም።
የገዛ እናቷ አንድ ጊዜ ላይ ቢገብታ
ቪዲዮ ሰርታ አታውቅም። ቪዲዮ እንደ ማንም ሰው ቪዲዮ ሰርታ አታውቅም።
አንድ ነገር
እንደ ማናቸው ሰው ጋር ተለጣጥፋ ቪዲዮ ሰርታ አታውቅም። ሰው ጋር ተለጣጥፋ ቪዲዮ ብትሰራ እስከ ዛሬ 300,000
እና አንድ ጊዜ እናትየዋ ምን መሰላችሁት? አንድ ጊዜ እናትየዋ ላይ ገብታ ምን አሉ መሰላችሁት? እንዴት አድርጎ ነው ያሳደጉት ስል እኔ አንድ ቀን ቆንጥጬም አላውቅም፣ ፈጣሪ መርቆ ሰጥቶኝ ነው አለች እናትየዋ ማለት ነው። ፍቅርዬን
እና እሱ ዩቱብ ላይ ተለቆ
እና ሩታ ቤት አበባ ይዞ ገባ። ድፍረት እኮ አብርሽማ ከምር ከምር እኔ ግርም የሚለኝ ነገር አይደለም። አንዳንዴ ቆም ብላችሁ ስታስቡ ማለት ነው በቃ ዶላር ቅንጭላታቸው ላይ ወጥቷል። ይቺ 15 ዶላር ተጠራቅማ ትመጣለች። በቃ ለእነሱ የሌለ ነው የሆነባቸው። የሚለቁትንም አያውቁ፣ የሚናገሩበትን አያውቁ።
እዛ በጀመረው ምስኪን ልጅ ምን አደረገች?
የሰው ልጅ መጥቶ
እቺ እንደ በሬ ሰውነቷ
ሰላም ንግግር መናገር እኮ ይችላል።
የምትፈራ መስሏት ነው እንጂ ማለት ነው።
የሰው ልጅ
አብርሽ እኮ ብሏታል፣ ከኔ ጋ ነው እንጂ ከእሷ ጋር አይደለም። እሷ ምንም ከኔ ጋ አውሪኝ ብሏታል። እቺ
ዝም በይ አብርሽ አፈር ብላና እሱ ነው ያስደበደበ። እዛ እንዴት ትመቻላችሁ ብሎ መቆጣት ነበረበት። እንደ ሀምጪ አልከኝ ይዘህና አልከኝ አልሽኝ አመጣው እንዴት ትመቻለች ብሎ አይልም። አሁን ዝም በይ ዝም በይ ይላል።
አላየም እኮ
ጭራሽ ፍቅር ዝም እንድትል እኮ ነው የሚፈልገው። አብርሽ ደግሞ መሰርነቱ ምን መሰላችሁት? እሱ ጥፋተኛ እንዲባል አይፈልግም። የሚገርማችሁ በማንኛውም
አንድ ልናገር እዚህ ጋር፣ ሲጀመር የልጅቷ መደፈር አንደኛ ነገር አብርሽ ነው፣ ሁለተኛ ወደንሷ ነው፣ ሶስተኛ ደግሞ በቃ የልጅቷ መደፈር ወደንስም እጅ አለበት፣ የአብርሽም እጅ አለበት። በዚህ ሁሉ ልንገራችሁ፣ ከፉፉና ከፍቅር ነጥለው እንትን ብል አሉ audience ኦች ፖሰቱ። አብርሽ ጀግና፣ ፍቅርን እንደዚህ እንደዚህ አስወራረዳት እንዳሌቱ። አሁን እኔ እናክል መናገር የለብኝ፣ ራሴ እያመመኝ ነው። ግን እርግጠኛ ነኝ ሜሪም ይቅርታ ሳትጠይቅ እንዳትለቀቅ፣ አብርሽ እንኳን ይቅርታ ለፉፉም ለፍቅርም ይቅርታ ሳይጠይቅ እንዳይቀመጥ። ሀላስ
አንድ ነገር ልንገራችሁ፣ እኛ የሜሪ ልጆቿና ሜሪ ማዘቅዘቅ ማቸን ለምን 4 ወር አይቆይም? ይቅርታ ካልጠየቀች ድረስ አናቆምም።
በቀን ሶስት ጊዜ ዘቅዝቁ እንዳትተው። አነሰ ቢባል በቀን ሶስት ጊዜ የፖሰታ እየዘቀዘቃችሁ እርገጧል።
ሚዲያ ላይም ስሩ። ወርቄን አስገባ።
ደግሞ ስንፖስቱ ምን መሰላችሁት? የሆነ የሀዘን የለቅሶ ምናምን emoji ያደረገን ነው የምንፖስቶ።
አዎ ሂዱባት።
ቪዲዮም ስሩባት።
ይቺ መጋኛ እኔ እኮ የገረመኝ ነገር ማለት ነው ከዛ ለቅልቃ ከዚህ አለቅልቃ እሷ subscribe ለማገኘት ከሆነ እንደዚህ የምትለው ሞተናል።
ቪዲዮም ወርቂቱን አስገባት፣
የሩታን ቤተሰቦች አይደለንም። ቀጠነበት ቦታ ፍቅርዬን አሞገሱባት ቦታ እየሄድን እኮ like እና share copy link አናረግም። ይህንን እየመረራት ተዋጠው። ይቺ ሴተኛ ዳሪ በሽተኛ በፍቅርዬ የመጣ በአይናችን መጣ። ወርቅዬ ሂጂባት።
እኔ አሁን
እኔ ምን ሄዳታለሁ? እኔ እሷን ካላገኘሁ እኔ ምን ሄዳታለሁ? እኔ hi ብያታለሁ፣ አልመለሰችም። ለእነስ በውስጥ መስመር
አትመልስም። ምን ብላ ነው የምትመልሰው?
ልጆቹን ቪዲዮ share ማድረግ ነው።
ይቺ ሴተኛ ዳሪ እሷ ማን ስለሆነች ነው ሴት ልጅ ላይ ሴት ሁና ትመጣለች? በሰላም እኮ የሰው ልጅ ላግኛት ብላ ያስጠራቻት እሷ ከሆነች ካስጠራቻት ለምንድን ነው እጅ መቀሰር? መጥቶ ሰላም ንግግር ሳይጀመር ለምን እንደዚህ ታደርጊያለች ተብሎ ተጠይቆ መልስ መጥፎ ነገር ብትሰጣት ጥሩ ነገር ነው። እሷ እኮ የጀግንነት አይሉት የምን አይሉት እንደዚህ ነው ብላ ፎግለታ እጇን መሰንዘር ምንኛ ነው መሀይብ።
ግን አደነኳት እች ፍቅርዬ፣ ማርያምን አክብሬሽ ነው አክብሬሽ ነው ታላቄ ስለሆነች ትላለች። ሁለት ሶስት
ራስ እናቷ ነች። የምን ታላቅ?
ያደረሰቻትን ልጅ አታያትም እንደ ይቺ ቦርኮ።
እኔ በሆን ማርያምን ዘልዬ በጥርሴ ራሱ አለቃት።
ፊቷ ነው ማበላሻት።
ከፈረስ ራቅ ብላ በድንጋይ ጭንቅላቷን ይሄን ቂጧን ቦቅ ነው የሚለው ጭንቅላቷን ማበርገድ።
በጣም ወላሂ ትክክል።
ጭንቅላቷ መፈንከተው አቅተው ሳይሆን ችግሩ ይመጣባታል። ለዛ ነው እንጂ እኮ መፈንከቱ መቼ አቃታት እንዴ? ምን ሆናችሁ ነው?
እኔ ልንገራችሁ ወዲያም ወዲህም ሳትሉ ማለት ነው።
ስፖንጅ ስለሆነ ራቅ ብሎ አይኗን ወይም ፍርጥ አይኗን አይተው ግጥም አፈንድቶ መንቀቅ።
እና እኔ እኮ የገረመኝ ነገር ቢኖር ኢትዮጵያ ኑሮ ተወዷል ይባላል። በዚህ ስፋቷ በዚህ ጨጓራዋ ልክ እያስገባኝ ኑሮ እንዴት ይዟት ነው ነው።